ነው። ብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዲስቆርዮስ የደቡብ ትግራይ ማይጨው ሀገረ ስብከት ሊቀ ጳጳስ፣ የምስራቅ ሸዋ ሀገረ ስብከት ሰራተኞች፣ የአዳማ አድባራትና ገዳማት አስተዳዳሪዎች፣ አባገዳዎች፣ አረሲቄዎች፣ ዛሬ እጅግ የእግዚአብሔር መንፈስ ያለበት በጣም የተረጋጋ እጅግ የተዋቡ አባቶች በእነሱ ፊት ሁኜ የከተማውን ከንቲባና የከተማውን አስተዳደር ወክዬ ንግግር ለማድረግ እድሉን ስላገኘው እግዚአብሔርን እጅግ አመሰግናለሁ። የተከበራችሁ ብፁዓን አባቶች፣ ምዕመናንና የክርስቶስ ቤተሰቦች፣ ደግሞ ሰማይና ምድርን አስታረቀ። የሰው ልጆች ከእግዚአብሔር ጋር የታረቁት በክርስቶስ ኢየሱስ መስቀል ነው። መስቀል ለሚድኑት ኃይላችን ነው ተብሎ እንደተጻፈው ዛሬም እጅግ በሚደንቅ መዝሙርና እንዲሁም ሀገራችንን በጸሎትና በምልጃ ያቆዩት አባቶቻችን ፈጣሪ ዕድሜያቸውን ያራዝምና ዛሬ ለዚህ በጣም በሚደንቅ በጣም በተዋበ በዓለም ላይ በምንም አይነት መልኩ የማይገኝ ብዙ ሕዝብ የተሰበሰበበትን በዓል እየታደምን እንገኛለን። ዛሬ የምናከብረው መስቀል በዓል አዲስ ብርሃን የምናበራበት፣ ባለፈው ዓመት የተዘራውን ጥላቻን የምናስወግድበት፣ ድህነትና ኋላ ቀርነትን ተሰርዞ በአዲስ ተስፋና ፍቅር ደምቀን ለመታየት ከፈጣሪ ጋር ቃለ መሐላ የምንገባበት ነው። የተከበራችሁ ብፁዓን አባቶች እንዲሁም የክርስቶስ ቤተሰቦች፣ መስቀል በታሪኩ የጠፋው የሚገኝበት፣ የተደበቀው የሚገለጥበት፣ ፍቅር አብቦ ፍሬ የሚያፈራበት ነው። የሰው ልጅ በታሪኩ ብቻውን ይኖር ዘንድ አልተፈጠረም። ሰው በአንድነት ነው የሚያምረው። አንድ ሲሆን ያምርበታል። እቺ ምድር ለሁላችንም በቂ ናት። አዳማም ለሁላችንም በቂ ናት። ብዙ ብሔር ብሔረሰቦች አሉን። ነገር ግን ፍቅራችንን አጎልብተን በአባቶች ምክርና ተግሣጽ ስር ሆነን የእነሱን ምክርና ፍቅር ተቀብለን እነሱ ሀገራችንን አቆይተው ለእኛ እንዳስረከቡን ሁሉ ሉዓላዊት በተፈጥሮ ተፈጥሮን የምትንከባከብ ትውልድን የምትወድና የምትገነባ ሀገርን እንገንባ ዘንድ አደራ እላለሁ። ስለዚህም በጋራ በአንድነት በአብሮነት አንድ ሀገር ለሁላችንም የምትበቃ፣ አንዱ የበላይና የበታች የሌለባት ሁሉንም የምታቅፍ እንድንገነባ የአባቶች ጸሎትና ምክር አሁንም እጅግ ያስፈልገናል። ውድ ወገኖቼ፣ ሀገር ማለት ሰው ነው። ሀገር ማለት ሰው ነው። ምድርና ሰማይ ተፈጥሮ ባህርም ተፈጥራ፣ ነገር ግን ለዚች ሁሉ የምትንከባከብና የምታቆይ ሰው ያስፈልጋል ብሎ ፈጣሪ ሰውን ፈጠረ።